ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአዲስ ጤና YouTube channel ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ እንግዲህ የምንመለከተው ስለ ውፍረት ይሆናል። እንግዲህ ከመጠን በላይ መወፈር ለህይወት አስጊ የሆኑ ችግሮችን ሊያስከትል የሚችል የጤና ችግር ነው። እንግዲህ ከመጠን በላይ የሆነ የሰውነት ስብ መከማቸት በዚህ ሁኔታ ውስጥ ስለሚከሰት ጤናን ሊጎዳ ይችላል። እንግዲህ ውፍረትን ተከትሎ ከሚመጡ የጤና ችግሮች መሃል እንግዲህ የልብ ህመም፣ ስትሮክ፣ ከፍተኛ የደም ግፊትና የስኳር በሽታ ዋነኞቹ ናቸው። እንግዲህ በብዙ ጊዜ እንግዲህ ብዙ ጥርጣሬ የሚነሳው ምንድነው ውፍረትን መቀየር በእውነቱ ይቻላል የሚለው ነው። እንግዲህ አዎ በእውነትም ውፍረትን መቀነስ የሚቻል ይሆናል። እንግዲህ ከባድ ውፍረት ብዙውን ጊዜ የሚቀለበስ ነው። ስለ ውፍረት ወይም ስለሱ የሚጨነቅ ማንኛውም ሰው ሳይንሳዊ እርዳታ ማግኘት አለበት። እንግዲህ ሕክምናዎቹ ሰዎች ክብደታቸውን እንዲቆጣጠሩና አደገኛ ሊሆን የሚችሉ ችግሮችን ለመከላከል ይረዳል። ከዚህ ቀድሞ ግን ውፍረትን ለማስወገድ ከእናንተ ጋር የሚስማማ ትክክለኛ የክብደት መቀነስ እቅድ ማውጣት አስፈላጊ ነው። እንግዲህ ውፍረትን ከመቀነሻ መንገዶች መሃል የተለያዩ አለ። እንግዲህ በዚህ ቪዲዮ ላይ እንግዲህ ዋና ዋና ያልኳቸውን ሶስት የክብደት መቀነሻ መንገዶችን ወደ እናንተ የማደርስ ይሆናል ማለት ነው። እንግዲህ ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ጉዳዩ እገባለሁ። እንግዲህ ውፍረት መቀነሻ ከሆኑ መንገዶች መሃል እንግዲህ አንደኛውና የመጀመሪያው የሚታወቀውም እንግዲህ አመጋገብን መለወጥ ነው። እንግዲህ ክብደትን ለመቀነስ በጣም ውጤታማ ከሆኑ መንገዶች አንዱ የቀን የካሎሪን መጠንን መገደብ ነው። እንግዲህ ክብደት መቀነስ ሊያስከትሉ የሚችሉ አንዳንድ በአመጋገብ ውስጥ የተለያዩ ምግቦችንና ጤናማ ጭማቂዎችን ጨምሮ በቂ ንጥረ ነገሮችን፣ ቫይታሚኖችን እና ማዕድናት ያላቸውን ምግቦች መመገብ አስፈላጊ ነው ማለት ነው። ሌላው እንግዲህ ነጭ ሩዝ በፋይበር የበለጸገና ብዙ ንጥረ ነገሮችን ስለሚይዝ ሰውነት ቀስ ብሎ እንዲስብ ያስችለዋል። በዚህም እንግዲህ ውፍረትን እንዲቀንስ የሚያደርግ ይሆናል ማለት ነው። እንግዲህ ከፍተኛ የስኳር መጠን ካለው ሶዳዎች ይልቅ ከእጽዋት የተቀመሙ ሻይ ወይም በፍራፍሬ የተሞሉ ፈሳሾችን መውሰድ አለባችሁ ማለት ነው። ውፍረትን ለመቀነስ እንግዲህ ሌላው እንግዲህ የተጠበሱ ምግቦችን ለጤናና ለልብ ጎጂ ስለሆኑ ማስወገድ ይኖርባችኋል ማለት ነው። እንዲሁም ስኳር የበዛባቸውን ጣፋጭ ምግቦችን ዋነኛ ማስወገድ ካለባችሁ ምግቦች እንግዲህ ዋነኞቹ ናቸው ማለት ነው። ሌላው እንግዲህ ውፍረትን ከመቀነሻ ዘዴዎች እንግዲህ የአካል ብቃት እንቅስቃሴ ማድረግ ነው። እንግዲህ ምንጊዜም ቢሆን የተሻለውን የአካል ብቃት እንቅስቃሴ አይነት ሊመከረው የሚችል የጤና አጠባበቅ ባለሙያ ምክር ማግኘት ተገቢ ነው። እንግዲህ የአካል ብቃት እንቅስቃሴ በሳምንት ከ1 እስከ 2 ኪሎ ግራም በጤንነት ክብደት እንዲቀንስ ለመርዳት ታስቦ የተዘጋጀ ነው። ይሁን እንጂ እንግዲህ የክብደት መቀነሻ እድገቶች እንደ ልዩ የጤና ሁኔታዎች ለተለያዩ ሰዎች የተለያዩ ናቸው። ስለዚህ የጤና ባለሙያ ወይም ደግሞ የስፖርት ባለሙያዎችን ቀርባችሁ ማማከር ይኖርባችኋል ማለት ነው። እንግዲህ እንደ አጠቃላይ ግን የአካል ብቃት እንቅስቃሴ ቀስ በቀስ ለመጀመር በየቀኑ walk ማድረግን ልመዱ። በቀን ቢያንስ 30 ደቂቃ ያህል በእግር የማራመድ ልምድ ሊኖራችሁ ይገባል። እንዲሁም ፎቆች ላይ ስትሆኑ ሊፍት ከመጠቀም ይልቅ ደረጃዎችን ብትጠቀሙ ተመራጭ ይሆናል። እንዲሁም ለተሻለ ለውጥ ወደ ጂምናዚየም ወይም ደግሞ የአካል ብቃት እንቅስቃሴን በጋራ ወደሚሰራበት ቦታ ሄዳችሁ መስራት ይኖርባችኋል። ይህም እንግዲህ motivate ሆናችሁ እንድትሰሩ የሚያደርግ ይሆናል ማለት ነው። ስፖርቱንም ተስፋ እንዳትቆርጡና እንዳታቆሙ ያደርጓል ማለት ነው። ሌሎች ላይም ለውጥ በምታዩበት ሰዓት እናንተም motivate ሆናችሁ እንድትቀጥሉ ያደርጋል። ስለዚህ ስፖርትን በጋራ ወደሚሰራበት ቦታ ሄዳችሁ መስራት ይኖርባችኋል ማለት ነው። እንግዲህ ከነዚህ በተጨማሪም ዋና የጀርባ ጉልበት ወይም ደግሞ የመገጣጠሚያ ችግር ካለባችሁ እጅግ በጣም ጠቃሚ ናቸው ማለት ነው። እንግዲህ ስለዚህ ዋና ባትችሉ እንኳን በመለማመድ መልኩ ሰውነታችሁን በውሃ ውስጥ እንቅስቃሴ ማድረጉ እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ በተለይም የጉልበት መገጣጠሚያ ወይም ደግሞ የጀርባ ህመም አካባቢ እንደዚህ አይነት ችግር ካለባችሁ ዋና ተመራጩ ነው ማለት ነው። ሌላው እንግዲህ መድኃኒት ይባላል። እንግዲህ መድኃኒት ከመጠን በላይ ውፍረት ያላቸውን ሰዎች ክብደት ለመቀነስ የሚረዳ ነገር ነው። ይሄም እውን ነው ማለት ነው። ነገር ግን እነዚህ መድኃኒቶች ሁልጊዜ በዶክተር ትዕዛዝ ብቻ ነው መወሰድ ያለበት። ስለዚህ በአጠቃላይ እንግዲህ ጤናማ ክብደትን ማቆየት እንደ የስኳር በሽታ፣ የልብ ህመምና የመገጣጠሚያ ህመም ያሉ የጤና ጉዳዮችን የመፍጠር እድልን በእጅጉ ይቀንሳል።
አንዳንዴ እንግዲህ እንደ አመጋገብና የአካል ብቃት እንቅስቃሴ ያሉ ልምዶች ለመለወጥ ጊዜና ጥረት ስለሚጠይቁ ክብደት መቀነስ ከባድ ሊሆን ይችላል። ስለዚህ ተስፋ መቁረጥ አይኖርባችሁ ማለት ነው። ቀጣይነቱን እስከ መጨረሻው ማቆየት ይኖርባችኋል ማለት ነው። በአመጋገብም ዙሪያ እንዲሁም የአካል ብቃት እንቅስቃሴን ከመስራት አንፃር ሳትሰለቹ ልትሰሩ ይገባል ማለት ነው። እንግዲህ እንደ ተጨማሪ ውሃ መጠጣት ጥጋብ እንዲሰማችሁ በማድረግ ከመጠን በላይ እንዳትበሉ ሊከላከል ይችላል። እንግዲህ ከጣፋጭ መጠጦች ይልቅም ውሃ መጠጣት ውፍረትን ለመቀነስ ወሳኙ ጉዳይ ነው ማለት ነው። እንግዲህ በአጠቃላይ ውፍረት ከመቀነስ አንፃር የአካል ብቃት እንቅስቃሴ ላይ እና አመጋገብ ላይ ትኩረት ልታደርጉ ይገባል ማለት ነው። እንደ አጠቃላይ ግን አመጋገብ ላይ ምን አይነት ምግቦችን መመገብ አለባችሁ፣ በጣም ውፍረትን ከመቀነስ አንፃር ወይም ደግሞ እንዳትወፍሩ የሚያደርጉ ምግቦች ምን ምን ናቸው የሚለውን እንግዲህ በቀጣይ ቪዲዮ ላይ የማዘጋጅላችሁ ይሆናል ማለት ነው። ቀጣይ ቪዲዮ ስለዚህ እሰራለሁ። እናም ጠብቁኝ እላለሁ። በዛ ላይ እንግዲህ በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት ተስፋ በማድረግ ለዛሬ ይህ ነው እላለሁ። እንግዲህ ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል። እንዲሁም ይህንን channel subscribe በማድረግ ቤተሰብ ሁኑ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።